ትኖራለች።
ስብከት አይፈቀድም።
የዛሬ እንግዳችን ሀረገ ወይን ቀለሙ። የባሰ አምሮብሽ የመጣሽበት ሚስጥሩ ምንድን ነው?
እንዴ ዛሬ እኮ ትንሣኤ ነው።
አሁን እንደዚህ ፋሲካ ሲመጣ ምንድን ነው በጣም የሚያስደስትሽ?
ጎረቤት ተጠርቶ፣ ፈንዲሻ ተቆርጦ፣ ቡና ተጋግሮ እንደ ጎረቤት ጠርተን ስናከብር በጣም ደስ ይላል።
ለብቻ ነው እንጂ ደግሞ የምን ከጎረቤት ጋር እ?
እኛ በላችን ዘግተን ጥርቅም ብለን እኛ እንበላ።
ሙያ ላይ ግን አንቺ እንዴት ነሽ?
ለምሳሌ የፋሲካ ፈንዲሻ አስቆልሳለሁ።
ዳቦ ውስጥ ነው እንደሚጋገረው ታዲያ እንዴት ይቆረሳል?
ኧረ አይደለም። ፈንዲሻውን አንስቼ ጎረቤት አስቆልሳለሁ።
እንደዚህ ብሎ ነገር የለም የለም። አታጨብጭቡ፣ እናንተ ደግሞ አታጨብጭቡ ዝም ብላችሁ።
በእኛ ሀገር አለ፣ በአንተ ሀገር ግን የምታውቀው የለም።
አሁን ቤት ውስጥ ስራ ታግዣለሽ እማዬን?
እናቴ እሳት አትንኪ እጅሽን ይበላሻል ትለኝ።
ትክክል።
ብርጭቆ ላጥብል ደግሞ ብርጭቆ ይሰበልብሻል ትለኛለች። ስለዚህ እኔ የእሷን ትእዛዝ ስለማከብር እሳትም አልነካም።
እንደዚህ የወላጆቹን ትዕዛዝ የሚያከብር ልጅ
ምልቃት ያገኛል።
የማያከብረው ውልቃት ያገኛል። ፋሲካ ነው፣ በዓል ነው። እንደ ሴት ያው ቆንጆ አበሻ ቀሚስ ለብሰሻል። ዶሮ ምናምን አትሞክሪም?
ልንገርህ፣ ሴት ዶሮ አታልድም። ለምን ካልክ ሴት ሉሉ።
ለምን?